ወደዚህ ሙያ እንድመጣ ያደረገኝ of course ወደዚህም ወደ እንስሳ አሁን ወዳለሁበት የእንስሳት ሕክምና ሙያ ከመግባቴ በፊት ስለ ሙያው ምንም አይነት መረጃም የለኝም፣ እውቀትም የለኝም። ይህ የሆነው በብዙ ምክንያት ነው። እንግዲህ አካባቢያችን ላይ እኔ ያደግኩበት አካባቢ እውነት ለመናገር እንስሳ እንደሚታከም አውቃለሁ። የሆነ ቦታ የሚታከሙበት ቦታ እንዳለ አውቃለሁ። ነገር ግን በሙያ ረገድ የእንስሳት ሕክምና የሚባል እንስሳቶችን የሚያክም ባለሙያ ይሄን ያህል ይማራል፣ እዚህ እዚህ አካባቢ ይማራል፣ የሚማረውም ለዚህ ዓላማ ነው ምናምን በሚል በዚህ ደረጃ ምንም አይነት መረጃ አልነበረኝም። ስለዚህ high school ላይ ስማር ብዙዎቻችን ይመስለኛል የምናውቀው ጓደኞቻችን ሲያወሩ የምንሰማው የሆነ ሙያ አለ። ስለዚህ እነዛም ሙያዎች ናቸው ጥሩ ሙያ ብለን እንድናስብ influenced የምንሆነው። የሆነ ሕክምና ሙያ ሊሆን ይችላል፣ engineering ሊሆን ይችላል፣ የማህበረሰብ ጤና ባለሙያ ወይም የ public health ባለሙያ ሊሆን ይችላል። እነዚህ እነዚህ ሙያዎች ናቸው including ግብርና ወይም ደግሞ agriculture ውስጥ መግባት። እና ነገር ግን veterinary medicine የሚለውን እንትን እንግሊዝኛውን አይደለም እንትኑን ነው የማላውቀው። በአማርኛ ራሱ የእንስሳት ሕክምና ሙያ ራሱ እንዳለ አላውቅም ነበር። ያን field ወደ ዩኒቨርሲቲ ገብቼ field ኡ እንዳለ አውቄ ወደዚህ ሙያ ከቀየርኩበት ጊዜ ጀምሮ ማለት ነው። እና በሌላ field ነው ወደ ዩኒቨርሲቲ የሄድኩት። ወደ ዩኒቨርሲቲ ግን ከገባሁ በኋላ ከመጀመሪያ ከገባሁበት የ biology department ነው ወደ veterinary medicine የቀየርኩት። ከዚህ በፊት አንስቼዋለሁ በሌላ ቪዲዮ ላይ። እና እንግዲህ ከገባሁ በኋላ ዋናው ነገር አሁን የጠየከኝ ምንድን ነው፣ ያን career ወዶና ጠንክሮ ለመውጣት ያስቻለኝ አሁን ላለሁበት ሁኔታ የጠቀመኝ ብዬ የማስበው አንደኛ ይህ ሙያ በማህበረሰባችን ውስጥ ወይም በተወሰኑ ማህበረሰብ ሲባል ብዙ ጊዜ የተሳሳተ አመለካከት እንዳይፈጥር የሆነ ያህል ሰው ለዚህ ሙያ የሚሰጠው ያልተገባ አመለካከት አለ። ስለዚህ ይሄን ማወቅ ጀመርኩኝ። Including me። ለምሳሌ እኔ ያላወቅኩት ለምንድን ነው የሚለውን ጥያቄ እጠይቅ ነበር። አንድ ሙያ የሆነ ሙያ ሙያዎችም የበዙት ብዬ ማስበው ሰዎች በጣም ብዙ ፍላጎት ስላለን እነዛን ፍላጎቶች ለማሟላት የተለያዩ የሙያ አይነቶች ያስፈልጋሉ። ስለዚህ የእንስሳትን የማከም ሙያ እንደ ሙያ የተከበረ ሙያ ነው። ማህበረሰባችንን የሰው ልጅ የሚያገለግል ሙያ ነው። በዋናነት ደግሞ ጤና ስለሆነ የእንስሳትን ጤና መጠበቅ የሰዎችን ጤና መጠበቅ እንደሆነ እነዚህ ነገሮች እያወቅኩኝ ስመጣ መማር ስጀምር፣ ስለዚህ ለሙያው ትክክለኛውን የሆነ አመለካከት ደግሞ ለሌሎች ደግሞ ማስተላለፍ አለብኝ። እኔ የገባኝን ነገር ነው። አንዳንዴ እኔ የገባኝ ብቻ ሳይሆን የሆነ የሚታየኝ ነገር ካለ እንደ vision ሊሆን ይችላል። የኢትዮጵያ የእንስሳት ሕክምና ስርዓት ተለውጦ ማየት፣ ሰዎች ጥሩ ግንዛቤ ኖሯቸው ማየት፣ ሰዎች እንስሳት ሲታመም የእንስሳት ጤና ኬላ በብዛት ኖረው ወደዛ ሂደው ሲያሳክሙ ማየት፣ እነዚህን ነገሮች ሁሌ አይምሮ ላይ ማመላለሳቸው ነገሮች ናቸው። ምክንያቱም አንድ ሙያ እንደ ሙያ ካለ ያን ሙያ ደግሞ የምንተገብርበት system ደግሞ መዘርጋት መቻል አለበት። System ኡ ከሌለ ለምሳሌ እንስሳቶች ቢታመሙ system ኡ ማለት የሚታከሙበት ቦታ አቅራቢያ ላይ ከሌለ፣ ኖሮ እንኳን ደረጃውን የጠበቀ ጥራት ያለው ማንኛውም አይነት ሕክምና ቢፈልጉ እንስሳቶች ማግኘት የሚችሉበት ቦታ ደግሞ ሊኖር ይገባል። ስለዚህ እነዚህ ሁሉ ነገሮች በጣም የተበጣጠሱ የሚመስሉ ነገሮች dot ኦችን ለማገናኘት ስለ እንስሳት ሕክምና advocate ማድረግ ነበረብኝ። ስለ እንስሳት ሕክምና አስፈላጊነት፣ በሙያ ውስጥ ስላሉ ነገሮች ታሪክ ሊሆን ይችላል፣ የሙያ አመጣጥ ሊሆን ይችላል፣ ሙያው ያለው ጥቅም ሊሆን ይችላል፣ በእንስሳት እርባታም ሊሆን ይችላል። አጠቃላይ በእንስሳት ሀብት ዘርፍ ብለን በምንጠራው ሴክተር ውስጥ ያለውን ነገር ማሳየት፣ እኔ የገባኝን ነገር ያላወቅኩትን ደግሞ እያወቅኩኝ senior ኦችን እየጠየቅኩኝ ወጣቶች ጋር እያወራሁ አዳዲስ ሀሳቦች ማምጣት ነበረኝ። ስለዚህ ይህን career ከማሳደግ አንጻር እንደገባሁኝ የሆነ ነገር ማድረግ አለብኝ ብዬ አስብ ነበረ። በምችለው አቅም የሆነ ነገር ማድረግ አለብኝ፣ እኔ ያወቅኩትን ማሳወቅ። So እንደ platform የተጠቀምነው ጊዜ የሰጠውን የ social media platform ነው። ስለዚህ ያን ከፍተን ነው ረጅሙን ጉዞ የጀመርነው ማለት ነው። እና ስለዚህ እኔ የወደድኩበትን ምክንያት ባጭሩ የገባኝ ነገር አለ። ይሄ ሙያ ይጠቅማል። እንስሳትን ከማዳን ባለፈ ለሰው ልጅ ነው ጥቅሙ። ቅድም ሙያ የበዛው የሰው ልጅ ብዙ ፍላጎት አለው ብዬ ስላልኩኝ ማለት ነው። እና እንስሳት ቢታመም ከእንስሳቶች ወደ ሰዎች የሚመጡ የተለያዩ በሽታዎች፣ of course ሁሉም አይነት የእንስሳ በሽታ ወደ ሰው አይመጣም። ነገር ግን እኛን ሊጎዱ የሚችሉ፣ ለሞት ሊዳርጉን የሚችሉ የተለያዩ በሽታዎች አሉ። ዝም ብለን ደግሞ ስናስበው አምላክ ሁላችንንም ፈጥሯል። እንስሳትንም ፈጥሯል፣ የሰው ልጅንም ፈጥሯል፣ አዝርት ሁሉንም ነገር ፈጥሯል። ስለዚህ እዚህ ምድር ላይ እንስሳትን እንድንጠብቅ እንድንንከባከብ ደግሞ ኃላፊነት አለብን። ባለን አቅም of course እንስሳቶችን ጤናማ እንዲሆኑ ማድረግ ነው። ሲርባቸው ሲጠማቸው እነሱን መንከባከብ ያስፈልጋል። ይሄ የሰው ልጅ ግዴታ እንጂ የእንስሳቶቹ ግዴታ አይደለም። At the same time ያገለግሉናል፣ በተለያየ መንገድ ያገለግሉናል። በትራንስፖርት ሊሆን ይችላል፣ ለእኛ ምግብ በመሆን ሊሆን ይችላል። በብዙ ነገር እንስሳቶች ለእኛ ያስፈልጋሉ። እንስሳቶች ባይኖሩ ምናልባት የሰው ልጅ ላይኖር ይችላል። ምክንያቱም እግዚአብሔር ይህን ስለሚያውቅ ሊሆን ይችላል ሰውን ሁሉንም ነገር ፈጥሮ እዚህ ምድር ላይ ተቻችለን ተከባብረን ተዋደን አንዳችን ለአንዳችን ሆነን እንድንኖር የሆነው። እና ስለዚህ ያለሁበት ሙያ በጣም ጠቃሚ መሆኑን በመረዳት career ደግሞ እስከሆነ ድረስ ላከብረው ይገባል። እኔ ራሴን ደግሞ ካላከበርኩኝ፣ ሙያዬን ካላከበርኩኝ ማንም ሰው ለእኔ ጥሩ ግምት ወይም ክብር ሊኖረው አይችልም። እና ሁሉም ሰው ሙያውን ቢወድ፣ ያለበትን ነገር ቢወድ ጥሩ ነገር መስራት ይችላል። ምናልባት ሰዎች ሊወዱን ላይወዱን ይችላል። ያ ግን ትልቅ ነው ሊያሳስበን አይገባን። እኛ ካመንበት፣ እኛ ከወደድነው ለሀገራችን የሚጠቅም ነገር ማድረግ እንችላለን ብዬ አስባለሁ። እንግዲህ professionalism እኔ ካለሁበት ሙያ አንጻር ስመለከተው ወይም እኔ የሄድኩበትን ነገር ሳነሳ ብዙ መስዋዕትነት ከፍያለሁ። ያ ደግሞ ወደ ስራ ዓለም ከመጣው ጊዜ ጀምሮ ሳይሆን ተማሪም እያለሁ በጣም ለሙያ በጣም ዲሲፕሊን መሆን አለብኝ ብዬ በማሰብ ወደፊት ሊጠቅሙኝ የሚችሉ ነገሮችን ቀድሜ ለማወቅ ለማግኘት በሚል ብዙ ነገሮችን ቀድሜ ሳደርግ ነበር። ለምሳሌ ተማሪ ሳለሁ በጣም ጊዜ ማጠፋባቸው ነገሮች በመጀመሪያ ያው ለሙያዬ ቀናኢ በመሆን ሙያዬን በጣም promote አድርግ ነበር። Professional ለመሆን ከሚያስችሉኝ አንደኛው መንገዶች ያለኝን ኔትወርክ ማብዛት ነው። ብዙ ሰዎችን ማወቅ፣ ብዙ ተቋማትን ማወቅ፣ በዛ ሂደት ውስጥ professional የሚለው ነገር የተገነባ እንዲመጣ ስለ ሙያው በጣምም ማወቅ ይጠበቅብኛል። ስለዚህ ያን ለማድረግ ብዙ ርቀት ሂጃለሁ ብዬ አስባለሁ። አስታውሳለሁ አምስተኛ ዓመት እያለሁ ነው ወደ አዲስ አበባ ዩኒቨርሲቲ ደብረ ዘይት ያለው የእንስሳት ሕክምና ኮሌጅ የሄድኩት አምስተኛ ዓመት እያለሁ ነው። ስድስተኛ ዓመት የጥናት ጊዜን እዛ ለማሳለፍ ስድስተኛ ዓመት ላይ መምጣት ያለብኝ፣ ነገር ግን ግቢውን ለማወቅ፣ እዛ አካባቢ ያሉ ሰዎችን፣ መምህራንን፣ ተማሪዎችን፣ ግቢውን እንዲሁም አካባቢውን ለማወቅ በሚል ቀድሜ አካባቢውን ካወቅኩኝ፣ ቀድሜ ባለሙያዎችን ካወቅኩኝ የጥናት ዓመቴ ብዙ አይከብደኝም፣ እንዲሁም ደግሞ በጣም ጥሩ ነገር ልሰራ እችላለሁ ብዬ በማሰብ አምስተኛ ዓመት ክረምቴን ሙሉ ቤተሰብ ጋር በመሆን፣ ዘመድ ማለት ነው፣ እዛ ሳሳልፍ ነበረ ማለት ነው። እና so professional መሆን ስናስብ የሆነ መስዋዕት የምናደርገው ነገር አለ። በዛ ክረምት ለምሳሌ ቤት ልሆን እችላለሁ፣ ባለሁበት ቦታ ከቤተሰብ ጋር ልሆን እችላለሁ፣ በመዝናናት በተለያየ ነገር እንደ ማንኛውም ወጣት በተለያየ ነገር ጊዜ ላሳልፍ እችላለሁ። እና ግን ወደፊት ሊጠቅመኝ ይችላል ብዬ የማስበውን ነገር ስላለ ያን ለማሳካት አሁን የሆነ ነገር ማድረግ አለብኝ ብዬ ስላሰብኩኝ ያን ሳደርግ ነበረ። እንግዲህ ስድስተኛ ዓመት ላይም ደግሞ ስመጣ የጥናት ዓመቴ ላይ almost ሁሉንም መምህራኖች የማወቅ እድል ገጥሞኛል። ቀድሞም በ social media influence የማድረግ እድሉ ስለነበረኝ በጣም ብዙ ባለሙያዎች፣ ተማሪዎች እንዲሁም በእኛ ሴክተር ውስጥ ያለውን community ቀድሞ የማወቅ፣ አብዛኛውን ሰው professional የሚባሉትን ኃላፊዎችን፣ መምህራንን፣ በጣም የጅማ ዩኒቨርሲቲ ተማሪ እያለሁ almost የሁሉንም ዩኒቨርሲቲ ባለሙያዎች professional ኦችን አውቅ ነበረ። ብዙዎችም ያውቁኛል። እኔ እያንዳንዱን ባላቅም ያው social media ላይ ስትኖር፣ active ስትሆን ብዙ ሰው ሊያውቅህ ይችላል። እኛ ደግሞ ወይም እኔ ደግሞ እያንዳንዱን ሰው የሚያየኝ ሰው ላላቅ እችላለሁ እና በሄድኩበት ሁሉ የሚያቀኝ ሰው ያጋጥመኛል። በጣም ጥሩ opportunity እንዲገጥመኝ አድርጎኛልና እንግዲህ ከወጣሁም በኋላ ከ5ኛ ዓመት ጀምሮ ነው እንግዲህ ወደ አዲስ አበባና አካባቢዋ የመጣሁት። ረዥም ጊዜ ሆኖኛል እና ከቤተሰብ ጋር ያለኝም ግንኙነት በጣም ውስን እንዲሆን ነው፣ ብዙ ጊዜ ቤተሰብ ጋር እንዳላሳልፍ አድርጎኛል። ስለዚህ የከፈልኩት መስዋዕት ነው። ስለዚህ real professional ለመሆን በማንኛውም ሰው በየትኛውም ሙያ ውስጥ ቢሆን ስለ ሙያው በደንብ ማወቅ አለበት። ያን ለማድረግ ደግሞ ሲል ብዙ የሚሄዳቸው ርቀቶች አሉ። ለምሳሌ እኔ የሙያን ታሪክ ማወቅ ነበረብኝ። Detail ተማሪ እያለሁ የጻፍነው የሰራነው ስራ፣ ለምሳሌ የኢትዮጵያ የእንስሳት ሕክምና ታሪክ የ100 ዓመት ታሪክ ምን ይመስላል የሚለውን ነገር በሲዲም በመጽሔትም የሰራንበት አጋጣሚ አለ። ያን ያደረግነው ተማሪ እያለን ነው። ተማሪ ሁኜ የሰራው ስራ ነው እና ስለዚህ ወደ ሙያውም ዓለም ስመጣ ብዙ ጊዜን real professional ለመሆን፣ professional የሆነ ስራ ለመስራት በደንብ አስባለሁ። Senior ከሆኑ ሰዎች ጋር ጊዜ አሳልፋለሁ። ምክሮችን እጠይቃለሁ፣ መጽሐፎችን አነባለሁ፣ የተለያዩ ቪዲዮዎችን አያለሁ እና በእንደዚህ አይነት ነገር ነው ጊዜን እንትን የምለው። ስለዚህ በጣም ጠቅሞኛል። በምችለው አቅም ጓደኞቼን፣ የተለያዩ ሰዎችንም ሀሳብ እንዳካፍል፣ የተለያዩ ስራዎች ደግሞ አብረን እንድንሰራ ረድቶኛል። እንግዲህ ጥሩ መስራት ጥሩ ነገርን ያመጣል። እስካሁን በሰራኋቸው ስራዎች በጣም ደስተኛ ነኝ። ከኔ ጋር አብሬያቸው የሰራኋቸውም ሰዎች በጣም ደስተኛ ናቸው ብዬ አምናለሁ። በጣም serious ነኝ ሙያዬ ላይ። ብዙ ሰው ይኖራል ብዬ አምናለሁ። የሆነ ችክ የሚል ባህሪ ነው ያለኝ። ሙያዬን በጣም እወዳለሁ። ሰዎች professional ሲሆኑ፣ ሙያቸውን ሲወዱ፣ በሙያቸው ውስጥ ማድረግ ያለባቸው ነገር ነው የአቅማቸው መስራት ሲችሉ በጣም ደስ ይለኛል እና so በዚህ አይነት ሁነት ውስጥ ስላደግኩኝ እንዳልከውም professional መሆን ያስፈልጋል። Professional መሆን ሲባል ደግሞ የራሱ ፈተናዎች አሉት። ብዙ መስዋዕት የምናደርገው ነገር አለ። በዛ ሂደት ውስጥ ነው ብዙ ሰዎችንም ልንጠቅም የምንችለው ብዬ አስባለሁ። እንግዲህ መገለጫዎቹ ብዙ ናቸው። Professionalism የሚለው ሀሳብ በጥቂቱ እኔ ባለሁበት ሙያ በዚህ እድሜ የምችለውን ነገር አድርጌያለሁ፣ እያደረግኩም ነው ማለት እችላለሁ። እና ወጣቶችም ይሄን ሀሳብ የሚሰሙ ሰዎች፣ እኔ የእንስሳት ሕክምና ባለሙያ ነኝ። የምታደምጡ ደግሞ በሌላ ሙያ ውስጥ ልትሆኑ ትችላላችሁ። እንዲሁም ነው እኔ ባለሁበት ሙያ ወይም በተመሳሳይ field ውስጥ ልትገኙ ትችላላችሁ። ስለዚህ ወደፊት የምናስበው ነገር ጥሩ እንዲሆን ሙያችንን መውደድ፣ real professional መሆን፣ committed መሆን በጣም ያስፈልጋል። ያ ሲሆን I mean የተለያየ ሙያ ሊኖረን ይችላል። አንድ ሙያ ውስጥ አንድ real ዩኒቨርሲቲ ተምረን የምንወጣበት የሆነ ዘርፍ አለ። ከዛም ውጪ የተለያዩ skill ኦች ወይም የሆነ ነገርን የመከወን እንትኑ ሊኖር አቅሙ ወይም ብቃቱ ሊኖረን ይችላል። ያ ችግር የለውም። ግን ሰዎች በሚወዱት ሙያ በሆነ ነገር በደንብ አድምተው ሲሰሩ፣ real professional ሲሆኑ፣ ሌሎችን መትረፍ ሲችሉ በጣም ደስ ይላል። እና እንግዲህ ከእኔ የተሻላችሁ ብዙ ሰዎች ትኖራላችሁ ብዬ አስባለሁ። በምንችለው ሀገራችንን እናገልግል እላለሁ። አመሰግናለሁ። አመሰግናለሁ። ብሉቬት ቶክ ላይ ነው ያላችሁት። እንደተለመደው subscribe በማድረግ ሀሳባችሁን ደግሞ comment ላይ እንድታስቀምጡ ጠይቃለሁ። አመሰግናለሁ።